የክረምት ወቅት ነው። ታዲያ በክረምት ወቅት ደግሞ ትምህርት ቤቶች ይዘጋሉ። ተማሪዎች ከወላጆቻቸው ጋር ጊዜ የሚኖራቸው ሰዓት ነው። ያለንበት አካባቢ ሳር ቤት አካባቢ ነው። ሳር ቤት ከዚህ ቀደም ከነበረው በተሻለ መንገድ ከሳር ቤት ሜክሲኮ ያለውን መንገድ እየተመለከትን፣ አዲስ አበባ ላይ ደግሞ ሊጎበኙ የሚችሉ፣ በተለይ ተማሪዎች ከወላጆቻቸው ጋር ሊጎበኟቸው የሚገቡ ቦታዎች የት የት አካባቢ ይገኛሉ የሚለውን ወደ እናንተ እያደረስን በሀገርዎን ይወቁ መሰናዷችን አብረን ቆይታ ነው የምናደርገው። አብራችሁን ቆዩ።
አዲስ አበባ ጥንታዊ ከተማ ናት። ከታላላቅ የዓለማችን ከተሞች ጋር የምትነጻጸር፣ በአቻነት የምትቀመጥ ከተማ ናት። ስለዚህ ብዙ የሚጎበኙ ነገሮች አሏት። አንደኛ ከታሪክ አንጻር ከአድዋ ጦርነትና ከፋሽስት ወረራ፣ ከነገስታቱ አቀማመጥ፣ ከቤተ መንግስቱ አሰፋፈር አንጻር ብዙ ሰፈሮች፣ ብዙ መንደሮች አሏት።
አዲስ አበባን ሰፈሮችን ከማስተዋወቅ ልጆችን ቢጀምር መልካም ነው እላለሁኝ። ሁሉንም አካባቢ ለምሳሌ አሁን እኔ መምህር ነኝ ብዬሻለሁ። ቦሌ አካባቢ ያሉ ልጆች ስለ ሜክሲኮ ምንም አያውቁም፣ ስለ 4 ኪሎ አያውቁም፣ ስለ እንጦጦ አያውቁም። እና እንደዚህ አካባቢዎችን ራሱ ማስጎብኘት ነው።
በ1879 በእቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ እንደተቆረቆረች የሚነገርላት አዲስ አበባ በውስጧ በርካታ ታሪክን ይዛለች። ከዓለማችን ሶስተኛ የዲፕሎማቲክ ከተማ በመባልም ትታወቃለች። አሁን የምንገኝበት አካባቢ ከፒያሳ ወደ ቸርችል ቴዎድሮስ አደባባይ ተብሎ በሚጠራው አካባቢ ነው። እዚህ አካባቢ ደግሞ ታሪካዊ የሆነ ሲኒማ ቤት አለ። የመጀመሪያው ሲኒማ ቤት ሰይጣን ቤት በመባል ይታወቃል። እንግዲህ ይህ ሲኒማ ቤት ሲመጣ በተለይ በወቅቱ የነበሩት ሰዎች ለመቀበል እጅጉን ከብዷቸው እንደነበረ የታሪክ ድርሳናት ይዘግባሉ።
እስካሁን 4 ኪሎ፣ መገናኛ፣ ካሳንቺስ ቤተ መንግስቶች አሉ። የሚያማምሩ ህንፃዎች አሉ። ታሪካዊ ቅርጾች አሉ። እነሱ በጣም ደስ ይላል።
ሳይንስ ሙዚየም፣ አንድነት ፓርክ፣ ቤተ መንግስቶች፣ ወዳጅነት ፓርክ ጎብኝተናል።
አዎ፣ እኛ እንግዲህ በልጅነት ያላየናቸው ነገሮች ልጆቻችን እያዩ ነው። ደስ የሚል ነገር ነው። Almost ያው ፒያሳን 4 ኪሎን በደንብ ነው የማውቃት። አሁን ተቀይራለች። ቀን በቀን አዲስ ነገር እያየን ነው። ደስ ይላል።
እኔ ፒያሳ አካባቢውም ስለሚመች ብዙ ለመጎብኘት የሚመቹ ናቸው። አሁን አዲስ የተሰሩት ከአድዋ ሙዚየሙ ጀምረሽ ለክረምት ለመጎብኘት እና አንድነት ፓርክ፣ ወዳጅነት ሁሉም በቅርባችን ስላሉ ብዙ ናቸው። እዚህ አካባቢ ለጉብኝት በጣም አመቺ ናቸው።
ተማሪዎች በትምህርት በበጋው ጊዜ በጣም በትምህርት ተጨናንቀው ነው የሚያሳልፉት። ክረምቱን ደግሞ እንደገና ሌላ ወደ ትምህርት ከመክተት እንደውም ልጆችን ይዞ መዞር፣ ልጆችን ይዞ መንቀሳቀስን በሚል በጣም አምናለሁ። አሁንም እየተንቀሳቀስኩ ያለሁት በዚሁ አስተሳሰብ ነው።
አሁን ደግሞ ከድካማችን ከዙረታችን አረፍ ብለን ከ4 ኪሎ ስላሴ ወደ ቀበና ወደ መገናኛ በሚወስደው አዲስ በተሰራው ወይም ደግሞ ማስፋፊያ በተደረገለት አካባቢ ነው የምንገኘው። እንግዲህ በእነዚህ አካባቢዎች የተለያዩ አዳዲስ የተጨመሩ ነገሮችንም ነው የተመለከትነው።
ፒያሳ የምንለው አካባቢ ላይ ያለውን ከአዲስ አበባ ማዘጋጃ ቤት ጀምረው አቡነ ጴጥሮስ አለላቸው፣ መርካቶ የድሮ ሰፈር አለላቸው። መርካቶን ራሱ ታሪካዊ ነው በጣም። ከዚያ ወደ እንጦጦ አሁን የተሰራው እንትን ተአምር ነው። ይሄው አሁን ያለሁበት 4 ኪሎ በጣም ተአምር ነው። እንዲህ እንዲህ እያልን በጣም ብዙ ቦታዎችን መጥቀስ ይቻላል። አዲስ አበባ አሁን ተጎብኚ ናት። ከውጭ ለሚመጣው አይደለም፣ ለእኛም እዚህ ለኖርነውም ሰዎች ራሱ አዲስ እየሆነች ስለሆነ በዚህ አግባብ ብንመለከት መልካም ነው እላለሁ።
ታሪካዊ ሐውልቶች አሉ። የ6 ኪሎ ሐውልት አለ፣ የነጻነት ሐውልት አለ። የየካቲት 12 ጭፍጨፋ በጣም በግራዚያኒ መሪነት የተጨፈጨፉ ሰማዕታት መታሰቢያ የተሰራው ሐውልት 6 ኪሎ አለ። 4 ኪሎ ደግሞ የነጻነት ሐውልት አለ። ቀደምት ዩኒቨርሲቲዎች አሉ። አዲስ አበባ ዩኒቨርሲቲ አለ። ቤተ መጻሕፍቶችን አሁንም የሚገነቡትን አብያተ መጻሕፍት፣ መካነ አእምሮዎችን፣ ዩኒቨርሲቲዎችን ለቀጣይ ትውልዶች ደግሞ ቢጎበኙ የመነሳሳት አቅማቸው ሰፊ ይሆናል ብዬ አስባለሁ።
እዛ ቦታ ውስጥ ያሉት ኢትዮጵያን ለማወቅ የሚረዱ ነገሮች ናቸው። እዛ ደግሞ ልጆች በክረምት እየሄዱ ሊጎበኟቸው የሚገቡ ቦታዎች ናቸው። ጊዜያቸውን በከንቱ ከማጥፋት መጽሐፍ በማንበብ እና እነዚህን የማናውቃቸውን ቦታዎች በማወቅ ማሳለፍ አለብን።
አሁን ያለንበት አካባቢ ደግሞ ከአንድነት እንዲሁም ደግሞ ከወዳጅነት ፓርክ ከፊት ለፊቴ ደግሞ ከሳይንስ ሙዚየም ወደ ፍልውሃ የሚወስደው መንገድ ነው። እንግዲህ ለእግረኞች ሰፊ የሆነ መንገድ ነው። እዚህ አካባቢ ደግሞ አንድነት ፓርክ አለ፣ ወዳጅነት ፓርክ አለ፣ እንዲሁም ደግሞ ሳይንስ ሙዚየምን ጨምሮ በርካታ ሊጎበኙ የሚችሉ ቦታዎችን መመልከት ይችላሉ እዚህ ቦታ ላይ ቢመጡ።
ከታሪክ የምንማረው ነገር ከሌለ ራሱኑ ታሪኩን በመጥፎ ጎኑ የመድገማችን ዝንባሌ ከፍተኛ ነው። ስለዚህ መጀመሪያ ወላጆች አስቀድመው ይሄንን ነገር ቢያውቁ ከሀፍረትም ይድናሉ። አባቴ አያውቀውም፣ ተወልዶ ያደገበትን የኖረበትን ከተማ አያውቀውም ከመባል አውቀው ቢያሳውቁ መልካም ነው ብዬ አስባለሁ።
የሚገርምሽ ነገር አሁን ራሱ እየጠየቁኝ ነበር፣ ይሄ ምን ይባላል ምናምን እያሉ እና detail ማስረዳት እኛ ራሳችን ገብቶሻል፣ ሀገራችንን ታሪክ ማወቅ አለብን። አንዳንዴ ከአቅማችን በላይ ሁሉ ነው የሚጠይቁን እና እኔ አሁን እንደ አጋጣሚ ሆኖ ብዙ አላየንም፣ ማየት ያለባቸው ነገሮች አሉ። More እኔ information ሊኖረኝ ይገባል። እኔ ራሴ መጀመሪያ ልጆቼ ለማስረዳት እንደ አዲስ እያየሁ ነው። እኔ ራሴ ያው ምንም ያልነበረው ነገር ነው የምና ቤተ መንግስቱ ያለው ነገር አስቢ እና ያው እናነባለን፣ ከዚህ በኋላ እንጎበኛለን፣ እናያለን።
በአቅማቸው ማስጎብኘት የሚችሉትን ቦታዎች አቅማቸውን ባገናዘበ ሁኔታ ቢያሳያቸው ጥሩ ነው። የተለያየ እውቀትም ይኖራቸዋል፣ ስለ ሀገራቸውም ፍቅርም እንዲያውቁም ለእውቀቱም ይጠቅማቸዋል ብዬ አስባለሁ።
ክረምት ጊዜ ቤት ውስጥ መጽሐፍ ማንበብ አለብን። በትርፍ ሰዓታችን ደግሞ ጨዋታ ማድረግ አለብን። አካባቢያችንንም ማወቅ አለብን፣ መጎብኘትም አለብን።
አሁን ደግሞ መስቀል አደባባይ ላይ ተገኝተናል። እንግዲህ መስቀል አደባባይ ሊጎበኙ የሚችሉ የተለያዩ ሙዚየሞች አሉ። እንግዲህ አንዱ የአዲስ አበባ ሙዚየም ነው። አዲስ አበባ ሙዚየም በርካታ በውስጡ የያዛቸው ታሪካዊ ነገሮች አሉ። ከዛ ባለፈ ደግሞ የቀይ ሽብር ሰማዕታት ሙዚየምም እዚሁ አለ። እንግዲህ አሁን ደግሞ ወቅቱ ክረምት እንደመሆኑ ወላጆች ከልጆቻቸው ጋር በመሆን አዲስ አበባን፣ አካባቢያቸውን፣ ሀገራቸውን እንዲያውቁ ምቹ ሁኔታ ይፈጥርላቸዋል ብለን እናስባለን።